Social media የሚያመጣው ጉዳት ሁሉን አዋቂ ማስመሰል ነው። ሁሉን የምናውቀው ይመስለናል። ሚዲያ ላይ ሁሉም መረጃ ስላለ በዚያ ሁሉ ላይ እውቀት ያለን ነው የሚመስለን፣ እውቀት ያለን ይመስለናል። እና ይሄ Death of Expertise የተባለው መጽሐፍ ላይ ተገልጧል ያልኩት ቅድም ይሄንን ነው። ሁሉ በሁሉ ጉዳይ ላይ እውቀት ያለን ይመስላል። አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው ማለት ነው። አንድ ሰው በጤናም የሚያውቅ፣ በ military ም እውቀት ያለው፣ በትምህርትም ላይ እውቀት ያለው፣ በስፖርትም እውቀት ያለው፣ በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት ነው። አንድ አንድ ነገር ላይ ነው ሰው ማወቅ የሚችለው። እኔ በዚህ ጉዳይ ባልማርም የተማሩ ሰዎች ሲሉ እንደምሰማው ወይም ደግሞ ሲያደርጉም በተግባር እንደምናየው፣ ለምሳሌ በሕክምና ዘርፍ እያወቁ በመጡ ቁጥር ሙያቸው እየጠበበ ነው የሚመጣ፣ እየጠበበ ይመጣል። ለምሳሌ አንድ ሰው መጀመሪያ ጠቅላላ ሐኪም ሳለ ጠቅላላ ዶክተር ሲሆን ሁሉንም ያክማል። ጨጓራ ያክማል፣ ልብ ያክማል፣ ሁሉን ያክማል። Specialize ሲያደርግ ግን እውቀቱ እየጠበበ ይመጣል ማለት ነው። ለምሳሌ የኩላሊት ብቻ ከሆነ የኩላሊት ይሆናል። የአይን ብቻ ከሆነ የአይን ብቻ ይሆናል። እውቀቱ በአንድ ነገር ላይ እየተወሰነ ሊቅ ሲሆን እውቀቱ በአንድ ነገር ላይ እየተወሰነ ይመጣል ማለት ነው። እሷን ብቻ expert የሚባለውም ይሄ ነው። Expertise እውቀቱ ነው። Expert የሚባለው በዚያ ጉዳይ ላይ ልክ በቃ የእውቀት ቀዶ ጥገና የሰራ ሰው ማለት ነው። አንድ ነገር ልክ professional ነው እንደሚባል አንድ ሰው የጣውላ professional ነው የሚለው ይህን ጠረጴዛ ፍትትት አድርጎ ሲገጥመው እንደ ልኩን ሲያውቀው እንደሆነ ሁሉ የእውቀት ልክ ያላቸው ሰዎች የሚባለው እውቀትን ቀዶ ጥገና የሚሰሩት፣ የእውቀት surgery የሚሰሩ የሚባሉት በአንድ ነገር ላይ ሙሉ እውቀት ያላቸው ናቸው። ለምሳሌ የአይን ስፔሻሊስቶች ራሱ እንደሰማሁት ነው። የአይን ስፔሻሊስቶች ሲጠብ ደግሞ የ pupil ሏ ብቻ ወይም ደግሞ የብሌኗ ብቻ specialist ም ሊሆን ይችላል ማለት ነው። እውቀት እየተወሰነ ሲመጣ ነው የሚታወቀው። ሁሉን የሚያግበሰብስ ሰው አዋቂ አይደለም። እና አሁን በዚህ ዘመን በሚዲያ አንድ የመጣብን በሽታ ሁሉም ሰው በሁሉ ነገር ላይ እውቀት ያለው ነው የሚመስለው ማለት ነው። እውቀት ያለው ነው። ሁሉም ሰው መልስ ሰጭ ነው። ሁሉም መምህር ነው። ሁሉም ተንታኝ ነው። በመጽሐፍ ቅዱስ ሁሉ አዋቂ ነው። በስርዓተ ቤተክርስቲያን ሁሉ ተጠያቂ ነው። ሁሉ ይተነትናል። እና ያ ማለት ምን ማለት ነው? መምህር የሌለን እንሆናለን ማለት ነው። መረን የሌለን እንሆናለን። ስለዚህ አሁን ሲመጣ በሚዲያ ላይ በጣም በሚያስደንቅ ሁኔታ መጽሐፍ ቅዱስ ላይ ሁሉም መልስ ይሰጣል። መጽሐፍ ቅዱስ ላይ ሁሉም መልስ ሰጭ ነው። የኦርቶዶክስ apologists ነው አሁን ሁሉ የእምነት apologians የሚባሉት ወይም ደግሞ የእምነት apologists የሚባሉት፣ የእምነት ጠበቆች የሚባሉት በቤተክርስቲያን እንኳን ታሪክ ጥቂቶች ናቸው። ከሊቃውንት ራሱ የቀጰዶቅያ አባቶች የሚባሉት ደግሞ እነ ቅዱስ ባሲሎስ ዘቂሳርያ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘንዚናዙ እነዚህ ጥቂቶች ናቸው የእምነት ጠበቆች እንኳን የሚባሉት። እንዲሁ ዝም ብሎ በቤተ ክርስቲያን የተማረ መምህር ሁሉ እንኳን የእምነት ጠበቃ የሚል ስም እንኳን አይሰጠውም። ጥቂቶች ናቸው። የቤተ ክርስቲያን ተከራካሪዎች የሚባሉት ጥቂቶች ናቸው። Doctors ይባላሉ ማለት ነው። ዶክተር ማለት በቴዎሎጂ ቋንቋ የቤተ ክርስቲያን ምን ማለት ነው? የእምነት ሊቅ እንደማለት ነው ዶክተር የሚባለው በቤተ ክርስቲያን። እነ ቅዱስ ቄርሎስ ለምሳሌ የቤተ ክርስቲያን ዶክተር ይባላል። የቴዎሎጂ ዶክተር ይባላል ቅዱስ ቄርሎስ። ዶክተር ማለት በዚያ የቤተ ክርስቲያን ሊቅ ተጠያቂ በዚያ ጉዳይ ላይ ነው። አሁን እንዴት ተጠያቂ እንሆናለን? እንደ ክርስቲያን እኮ ኦርቶዶክሳዊነት ማለት መጠናዊነት ማለት ነው፣ ልክነት ነው። እና ልክ ሊኖረን ይገባል በራሱ ስርዓተ ቤተክርስቲያን እኛው ተጠያቂ፣ ስለ ምንኩስናው እኛ ሁሉ ተጠያቂ፣ ስለ ተክሊል ሁሉ ተጠያቂ፣ በነገረ ማርያም ሁሉ መላሽ፣ በመጽሐፍ ቅዱስ ማስታረቅ ሁሉ መላሽ፣ ነገረ ክርስቶስን ሁሉ ተንታኝ ከሆነ መምህር አልባ እንዴት ሊሆን ይችላል? ሁሉም ዓይን ይሆናሉ ወይ ብሏል ቅዱስ ጳውሎስ። ይኸው እንደ ሕዋሳት ከሆነ የምንኖረው ሁሉ ጆሮ አይሆን፣ ሁሉ አፍ አይሆን፣ ሁሉ ዓይን አይሆን፣ ሁሉ እጅ አይሆን፣ ሁሉ እግር አይሆን። ቅዱስ ጳውሎስ የሚመክርም በመምከሩ ይትጋ፣ የሚያስተምርም በማስተማሩ ይትጋ ብሏል። ሁሉ እኮ ሁሉን አይሰራም። ያዕቆብም በመልእክቱ ያዕቆብ መልእክት ምዕራፍ 3 ቁጥር 1 ላይ ኢይኩኑ ብዙኃን መምህራን እምውስቴትክሙ እስመ ቅሩብ ሙስናነ በዲበ አንቀጽ፣ ከእናንተ መካከል ብዙዎች መምህራን አይሁኑ፣ ብዙዎች መምህራን አይሆኑ እንደምንሰናከል ታውቃላችሁና ይላል። እንደምንስት ታውቃላችሁ ይላል። እንግዲህ ሐዋርያው የጌታን ብርሃን በደብረ ታቦር ተገልጦለት ክርስቶስ በባህር ላይ በእግሩ ሲሄድ አይቶ፣ ህብስት ሲያበረክት አይቶት፣ አልዓዛርን ሲያስነሳ አይቶት፣ ሙታንን ሲቀሰቅስ፣ ድውይ ሲፈውስ፣ ጎባጣ ሲያቀና፣ ሽባ ሲተረትር፣ ዓይን ሲያበራ፣ ዲዳ ሲያናግር አይቶት በተዘጋ ቤት ሲገባ አይቶት፣ ሰባቱ ታምራት በስቅለት ሲደረጉ አይቶ፣ የትንሣኤውን ብርሃን ገልጦላቸው ሲያርግ አይቶት፣ መንፈስ ቅዱስ የወረደለት ሐዋርያ ራሱ ነው እንደምንስት ታውቃላችሁ ያለው። እና ሁሉም ሰው መምህር ከሆነ ቤተክርስቲያንን እናጠፋታለን። ቆይ መምህር ይምጣ፣ መምህራን ይጠየቁበት፣ አበው ይጠየቁበት ማለት መጽሐፍ ቅዱስ ላነበበ ሁሉ አይገለጥም። ተምረን ሰርተን አበውን ጠይቀን የምናውቀው ነው እንጂ አንብቦ ሰው ሁሉ የሚያፍሰው መረጃ አይደለም። ሁሉም እኮ ባለሙያ አለው በእውነት ማለት ነው። ሁሉም ባለሙያ አለው። ስለዚህ መምህር ለምን አያክምም? ወይም ሐኪም ለምን መምህር አይሆንም? ለምንድነው እንደዚያ የማይሆነው? አይሆንም። ሁሉም በሙያው ነው፣ በተማረው ነው። ቤተክርስቲያንም እንደዚያው ነው። ሁሉም ሐዋርያ ናቸው ወይ ብሏል ቅዱስ ጳውሎስ። ሁሉም ነቢያት ናቸው ብሏል አንደኛ ቆሮንቶስ ምዕራፍ 12 ላይ። ሁሉም እኮ በአንድ ጸጋ አይሰማራም። ስለዚህ ቤተክርስቲያንን የጠገናት መስሎን የተቆረቆርን መስሎን ሁላችንም አዋቂ እንድንሆን በማስመሰል በቤተክርስቲያን ብቻ ሳይሆን በሁሉም ደረጃ ላይ አዋቂ የመሰልን ይመስለናል። ያ እንዳይሆን ሁላችንም ለመምህራን ቦታ ብንሰጥ፣ ለቤተ ክርስቲያን ትምህርት በ apostolic succession በመጣው በሐዋርያዊ ቅብብሎሽ በመጣው ትምህርት እንድንመራ የአበውን ትምህርት ወደ መመርመር ወደ ቤተ ክርስቲያን መመለስ አለብን እንጂ ሁላችንም ተናጋሪዎች ባንሆን እግዚአብሔር እኛን ይምረናል። እንደዚህ ግን አለን አለን ማለታችን ውጥንቅጥ የሌለው እግር ሰው በእግሩ መራመድ ሲገባው በራሱ መራመድ ከጀመረ አናቱ ተከስክሶ ናላው ፈሶ መሞቱ ነው። እግር ራስ አይሆንም፣ ራስ እግር አይሆንም። የድርሻችን ብንኖር ብናዳምጥ ብንሰማ እጅግ መልካም ነው። ለሁሉ ነገር እኛ ተከራካሪዎችና ጠበቆች ነው። መምህራን በሌሉበት አበው በሌሉበት ነገረ ክርስቶስን፣ ምስጢረ ሥላሴን፣ ነገረ ማርያምን በመሰለ ከባድ ነገር ላይ ምዕመናን እየተነሱ መልስ የሚሰጡ ከሆነ ሁላችንም እንወድቃለን። እንደምንስት ታውቃላችሁ፣ እንደምንሰናከል ታውቃላችሁና ብዙዎች መምህራን አይሁኑ። ሐዋርያዊ ትእዛዝ ነው ይሄ። ብዙ አስተማሪ አታብጁ ተብለናል። መምህራን ሆነው የተሾሙት ያስተምሩ፣ ይጠየቁ፣ እንድንጠይቅ እንድንማር ነው የተፈቀደልና አንዱ social media ያመጣብን ተጽዕኖ እንዳንደማመጥ በማድረግ ይህን ደግሞ ሰይጣን በጣም ተንኮለኛ ስለሆነ የሚዘረጋብን ስልት ምንድን ነው? ለቤተክርስቲያን ተቆርቋሪ እንዲመስለን በማድረግ ነው። ምናልባትም ስለ ቤተክርስቲያን ጥብቅና የቆምን መስሎት በሚዲያ እናብጠለጥላለን፣ እንተቻለን፣ እንተነትናለን፣ እንናገራለን። ለራሳችን ግን ንስሐ ገብተን አናውቅ ይሆናል። የዕለት ውዳሴ ማርያም ግን እንኳን ሳንጸልይ ሊሆን ይችላል። ስጋው ደግሞ አንቀበል ይሆናል። ለራሳችን ጊዜ እየነሳ በቤተክርስቲያን ተቆርቋሪነት ሰበብ እንድንናገር እንድናብጠለጥል፣ በዚያም ደግሞ እኛ ተቆርቋሪ ሌላው የማይሰማው አባቶች ጠፍተው እኛ ለቤተክርስቲያን የቆምንለት እንዲመስለን በማድረግ እጅግ ወደማናውቀው ሰው በጣም ክፉ ሰው የሚባለው ለራሱ የማይገባው ሰው ነው፣ ለራሱ የማያስብ ሰው ነው። እና ስለዚህ ይሄ ሰው ነፋስን እንደሚከተል ነው። በከንቱ እየደከምኩ እንዳይሆን እሰጋለሁ ያለው ቅዱስ ጳውሎስ። ስለዚህ ራሱ እየተጣለ የሚሄድ ሰው ነው። እና ሁላችንም አይምሯችንን ሰብስበን ከመናገር ይልቅ ወደ ማዳመጥ እንሄድ። ኩን ፍጡነ ለሰሚ ወጉንዱየ ለነቢብ ያዕቆብ ምዕራፍ 1 ቁጥር 19 ላይ ሲናገር ሰው ሁሉ ለመስማት የፈጠነ ለማዳመጥ የፈጠነ ለመናገር የዘገየ ይሁን ተብሎ ተናግሯል። ወሶበ ያረምም አፍ ይትናገር ልብ። አረጋዊ መንፈሳዊ በመጽሐፈ መነኮሳት ሲናገር አፍ ዝም ሲል ልብ ይናገራል ብሏል። ሁልጊዜ የሚናገር ሰው ልቡ ድሃ ነው። ስለዚህ ሁለት ጆሮ አንድ አፍ የሰጠን እግዚአብሔር ብዙ አዳምጠን ጥቂት እንድንናገር ነው። ስለዚህ ማዳመጥ እንዲጠፋ አድርጓል። እና ሁላችንም አዋቂ እንዲመስለን ሁሉም ሰው በሁሉም ነገር ላይ እውቀት ያለው እንዲመስል ያደርጋል። ለምንድን ነው ያን ያደረገው? ብዙ የመረጃ ፍሰት ዩቲዩብ ሊሆን ይችላል፣ ጉግል ሊሆን ይችላል፣ በቀላሉ ስለምናገኝ ሊሆን ይችላል። ይህ አንዱ ጉዳት ነው። ስለዚህ በዚህ ምክንያት ወደ ማዳመጥ እንሂድ፣ ወደ መማር እንሂድ።